የመኖሪያ ቤት ጉዳይ ሁሉንም የሚነካ የመሰረታዊ ፍላጎት አጀንዳ ነው። በተለይ እንደ አዲስ አበባ በመሰሉ በርካታ ነዋሪዎች በሚኖሩባቸው ከተሞች ደግሞ ቤት ማግኘት እጅግ ፈታኝና አዳጋች እየሆነ ነው። በመሆኑም አብዛኛው ነዋሪ ቤት ተከራይቶ የሚኖር ሲሆን የቤት ኪራይ ጣሪያም እየጋሸበ ኑሮን ማክበዱ ተደጋግሞ የሚስተዋል ነው። ለዚህ ችግር መባባስ ዋነኛው ምክንያት ደግሞ የቤት ፍላጎት አቅርቦት አለመጣጣም እንደሆነ ሲነገር ቆይቷል። በተለይ ከየክልሉም ሆነ በውጪ ሀገሮች የሚኖሩ ዜጎች አዲስ አበባ ከተማ ውስጥ ቤት ለማግኘት ፍላጎታቸው እያየለ መምጣቱ ከነዋሪዎች ፍላጎት ጋር ተዳምሮ ጫና ማሳደሩ አልቀረም። ከቅርብ ዓመታት ወዲህ መንግስት የሪል ስቴት አልሚዎችን በፖሊሲ ጭምር በማበረታታት የጀመረው ጥረት ብቻ ሳይሆን ከባለ ሀብቶችም ከማህበራዊና ከቤት ባለቤቶች ጋር በተቀናጀ ወጪ ቆጣቢ በሆነ መንገድ በመስራት የመኖሪያ ቤት ችግርን ለማቃለል እየተደረገ ያለው ጥረት በርካቶችን እያበረታታ መሆኑ በመስኩ የተሰማሩ ባለሙያዎች ሲናገሩ ይደመጣል። ኦቪድ አዳዲስ አሰራሮችን በመተግበር፣ በፍጥነት በመገንባት፣ አዳዲስ የቴክኖሎጂ ግብዓቶችን በመጠቀም፣ ሌሎች ተጨማሪ ሀሳቦችን በመግለጽ በቤት ልማት ዘርፍ ትልቅ አብዮት እንደፈጠረ ይነገርለታል።
ኦቪድ አብዮት ፈጥሯል። ኦቪድ የፈጠረው አብዮት ምንድን ነው? የቤት አብዮት ነው። ይሄም ቀድሞ የኮንስትራክሽን ኢንዱስትሪው፣ የሪል ስቴት ኢንዱስትሪው ይታወቅበት የነበረውን ዘይቤ፣ የአሰራር ሂደት፣ ቴክኖሎጂዎችን ሙሉ በሙሉ ቀይሮታል። አብዮቶች በባህሪያቸው ምንድን ነው? አዲስ ነገርን ይዞ በመምጣት ሙሉ በሙሉ ቀድሞ የነበረውን trend ወይም አካሄድ ይቀይራሉ። So ኦቪድም ይህንን ያደረገው። ይህንን ስንል ምን ማለት ነው? ብዙ ጊዜ የኛ የኢትዮጵያ ኮንስትራክሽን ኢንዱስትሪ የሚታወቀው የተንዛዛ ጊዜ በመውሰድ፣ ብዙም ጥራቱን ያልጠበቀ ስራ በመስራት፣ እንዲሁም ቀድሞ ከተቀመጠለት በጀት በላይ በመፍጀት ይታወቃል። የኛ ሰዎች ይህን ሙሉ በሙሉ አስቀርቷል። ይህንን ለማለት የሚያስችሉን ብዙ ፕሮጀክቶችን ሰርተናል። የሚመሰክሩልን ፕሮጀክቶቻችን ስለሆኑ።
ኦቪድ በብዙ ስራዎች ለየት ይላል። በዋናነት በቴክኖሎጂ construction ላይ የቴክኖሎጂ አብዮት ማለት እንችላለን። ለሀገራችን የመጀመሪያ የሆኑ ቴክኖሎጂዎችን አምጥቶ በራሳችን በሀገር ልጆች አስተዋውቆ ወደ ስራ በማስገባቱ ለየት ያደርገዋል። ሁለተኛ፣ በጣም የተንዛዛ የነበረውን የኮንስትራክሽን ስራ እጅግ በጣም ፈጣን በሆነ ሁኔታ በአጭር ጊዜ መስራት እንደሚቻል፣ እንዲሁም ደግሞ የስራ ባህልን 24/7 በሆነ መንገድ በማስቻል ለየት ያደርገዋል። በመቀጠል ትልቁና ኦቪድ የሚታወቅበት ደግሞ የቤት ተደራሽነት ላይ በሀገራችን የቤት ፍላጎት ችግር በደንብ ይታወቃል። ይሄንን address አደርጋለሁ ብሎ በአንድ ግል ድርጅት ከተማ የሚያክልን ነገር እገነባለሁ ብሎ የተነሳ ድርጅት መሆኑ ደግሞ በትልቁ ለየት ያደርገዋል።
ኦቪድ የራሱ አብዮት ፈጥሯል። አዎ፣ በደንብ አምናለሁ። ይሄ በብዙ መልኩ ሊገለጽ ይችላል። አብዮት የሚለው ራሱ በአንድ ነገር ፈርቀዳጅ መሆን የሚለውን ነገር በደንብ ይገልጽልናል። እና ኦቪድ ለረዥም ጊዜ በኢትዮጵያ ውስጥ ያለውን የቤት ችግር፣ የቤት አቅርቦት ችግር፣ በተለይ ደግሞ መካከለኛ ገቢ ላለው የህብረተሰብ ክፍል እንዴት ቤትን እንዴት ተደራሽ ማድረግ እንችላለን የሚል ህልም ይዞ ስለሆነ የተነሳው፣ ያንን ለማሳካት በጣም እስካሁን ከነበሩት ሂደቶች ለየት ባለ መልኩና በገዘፈ መልኩ ነው የቤት አቅርቦትን ይዞ የመጣው። አንደኛው አብዮቱን ይገልጻል ብዬ የማስበው እሱ ነው። ደፍሮ ብዛት ያለው የቤት አቅርቦትን ለኢትዮጵያ ሕዝብ፣ ለቤት ፈላጊዎች ለማቅረብ መግባቱ የመጀመሪያው አብዮትን የሚገልጸው እሱ ነው ብዬ አስባለሁ።
የኬስፓን ቴክኖሎጂን መጀመሪያ ለሀገራችን ያስተዋወቀ ነው። የ ready mix concrete ን ለሀገራችን ለመጀመሪያ ጊዜ ያስተዋወቀ ነው። የ magnesium board ን ለመጀመሪያ ጊዜ በሀገራችን ያስተዋወቀ ነው። አሁን ደግሞ modular construction የምንለውን የ aluminum formwork ቴክኖሎጂንም ለሀገራችን ያስተዋወቀ ነው። ስለዚህ ከቴክኖሎጂ ጋር በጣም ጥብቅ የሆነ ግንኙነት አለን ማለት እንችላለን።
ለቴክኖሎጂ ልዩ የሆነ እይታ አለን። ከምንሄድባቸው አቅጣጫዎች ውስጥም አንዱ በምንሰራው የስራ ዘርፎች ውስጥ ቴክኖሎጂን በመጠቀም እንዴት አድርገን አዘምነን፣ ጊዜን ቆጥበን፣ ጥራትን ጠብቀን፣ ዋጋን ቀንሰን እንዴት አድርገን መስራት እንችላለን ነው አንዱ ትልቁ ሀሳባችን። በዚህ ብዙ እየተራመድን ነው ብለን እናስባለን።
አዳዲስ ሀሳብና ችግር መፍቻ ስልት ያላቸው ግለሰቦች ወደ ኢንዱስትሪው የተቀላቀሉ ሲሆን፣ ኦቪድ የዜጎችን ቤት የማግኘት ፍላጎትን ለማቃለል የሚረዳ የፋይናንስ አማራጭን ይፋ አድርጓል። ባለሙያዎች በሙያ የተራቀቁበት ኦቪድ እሴቶቹን በጠበቀ መልኩ ቤቶችን በመገንባት በዋጋ አቅርቦቱ የቴክኖሎጂ ግብአትን አጠቃቀም ጨምሮ በልዩ እሳቤ እንደመጣ ባለሙያዎች ያነሳሉ።
PRICE ብለን ነው የምንጠራው። PRICE አንደኛ P passionate፣ እኛ ለምንሰራቸው ስራዎች በጣም passionate ነው። በጥልቅ ስሜት ነው የምንሰራው። ስራዎቻችንን ወደን ነው የምንሰራው። ሁለተኛ ስራዎቻችን ላይ አስተማማኝ ስራ ነው የምንሰራው። ከዛ ውጪ ስራዎቻችን innovative ናቸው። ቴክኖሎጂ በጣም introduce እናደርጋለን። ከዛ ውጪ በጣም collaborative ነን። በትብብር የመስራት መንፈስን በጣም እንወዳለን። በዛም ላይ አትኩሮ እንሰራለን። ከዛ ውጪ environmental ነን። ዲዛይኖቻችን በተቻለ መጠን የአካባቢ ጥበቃን መሰረት ያደረጉ ናቸውና እነዚህ ነገሮችን ተከትለን ስለምንሰራ የተለየ ነው ማለት እንችላለን።
ይሄንን ቤት ስናቀርብ በምን አይነት መልኩ ምን የተለየ ነገር በብዛት ለማቅረብ ዋናው እና የሚይዘን ነገር ዋጋ ነው። ዋጋን እንዴት ለመካከለኛ ገቢ ላለው ህብረተሰብ ተደራሽ ማድረግ እንችላለን የሚለውን ለመፍታት የመጣበት መንገድ ነው አንደኛው ፈርቀዳጅ የሚያስብለው። ወደኋላ ሄዶ የ market ኡን ምን affect ያደርገዋል የሚለውን ነገር እስከ መጨረሻው backward integration ኑን ሰርቶ ያንን address ለማድረግ የሄደበት መንገድ በዋናነት በተለይ በዚህ ኢንዱስትሪ ላይ ከፍተኛ ለውጥ አምጥቷል። ዋጋው ላይም አቅርቦቱ ላይም በጣም ከፍተኛ ለውጥ ያመጣበት መንገድ ነው።
አሁን እኛ የምንሰራበት BIM የሚባል አለ። Building information modeling ማለት ነው። የምንጠቀመው ሶፍትዌር ድርጅቱ ባመቻቸልን መሰረት licensed software ነው፣ authorized የተደረገ ማለት ነው። እና ይሄ BIM የሚባለው ከ virtual design ጀምሮ እስከ virtual construction፣ ያ ማለት ምንድነው? ሁሉም ነገር ኮምፒውተር ላይ ነው የሚያልቀው ማለት ነው። ህንፃው የሚሰራው design wise ኮምፒውተር ላይ ነው። እንደገና የ virtual construction የምንለው አሁን ዓለም ላይ የትም ሀገር ብንሄድ፣ አሜሪካም Europe ን ብንሄድ ዲዛይን በሚሰራበት ስታንዳርድ ነው እየሰራን ያለ ነው። እና እነዚህ የ virtual construction የሚባሉት እንደ clash detection በጣም site ላይ ተጨማሪ ወጪ ይዳርጉ የነበሩ ነገሮችን አሁን እኛ ማስቀረት ችለናል ማለት ነው። እና building information modeling ን 100% ፕሮጀክቶቻችን ላይ apply እያደረግን የፕሮጀክቱን cost እንቀንሳለን ማለት። ቴክኖሎጂ ትልቁ ጥቅም ይሄ ነው። በቃ የፕሮጀክት cost ኡን ይቀንሳል። ፕሮጀክት cost ኡ ቀነሰ ማለት ደግሞ ቤቶች affordable ይሆናሉ ማለት ነው። ስለዚህ ሁሉም ነገር ወረቀት ላይ ተጀምሮ ወረቀት ላይ ነው የሚያልቀው ማለት ነው።
ይህ የ aluminum formwork ቴክኖሎጂ አሁን የኛ department የሚመራው፣ በእህት ኩባንያ መልክ የሚመራው ከመጣ አንድ 4 ዓመት ጊዜ ሆኗል ወደ ሀገራችን ከገባ። በዚህ ጊዜ ውስጥ ከ100 ያላነሰ ህንፃዎች መገንባት ችለናል። ህንፃ ስል አንዱ ህንፃ G+12 13 የሆኑ ህንፃዎች ማለት ነው። ስለዚህ በ4 ዓመት ጊዜዎች ውስጥ 100 ህንፃዎችን መገንባት ማለት ከቤት አብዮትነት አይተናነስም። እንዲሁም ደግሞ በቦሌ ቡልቡላ ኦቪድ ገላንጉራ ከተማ የሚባል እየገነባን ነው የምንገኘው። በ5 ዓመት ጊዜ ውስጥ 90 ሺህ ቤቶችን እንገነባለን ብለን አቅደን እየተንቀሳቀስን ያለ ነው። በከተማ ደረጃ ይሄ በሀገራችን ሶስተኛው ወይም አራተኛው ከተማ ነው የሚሆነው በውስጡ በሚይዘው የህዝብ ብዛት ማለት ነው ከደሴ ቀጥሎ። ስለዚህ ይህንንም ያክል ቤቶች መገንባት መቻላችን ለየት ያደርገዋል። እንዲሁም ደግሞ የቤት አብዮት ነው ብለን ማለት እንችላለን ማለት ነው።
ከምንጠቀማቸው አንድ ቴክኖሎጂዎች ውስጥ የአልሙኒየም formwork ነው። የአልሙኒየም formwork አንድ ኦቪድ ለኢትዮጵያ የኮንስትራክሽን ኢንዱስትሪ ካስተዋወቃቸው ቴክኖሎጂ ውስጥ አንዱ ነው። ግን formwork ኡ ብቻውን ፍጥነቱን አያመጣውም። ያው የሰራተኞቻችንን ከዛ ጋር ማዋሃድ ያስፈልጋል። ያንን በሚገባ ሰርተናል። ባህላችንን እንደነገርኩሽ 24/7 ነው የምንሰራው። ከዛ ውጪ ከ formwork ቴክኖሎጂ ውጪ ready mix concrete፣ self compacting concrete በመጠቀም እንደገና በ24 ሰዓት በ72 ሰዓት Cure የሚያደርግ ኮንክሪት በመጠቀም ፍጥነታችንን ልናመጣ ችለናል። ግን እነዚህ ብቻ አይደሉም የእኛ ፍጥነቶች፣ ሌሎች ቴክኖሎጂዎችም ኦቪድ ያስተዋወቃቸው አሉ። ኦቪድ K-span ን አስተዋውቋል፣ magnesium board ን አስተዋውቋል። ስለዚህ እነዚህም ሌላ ያስተዋወቃቸው ናቸው ማለት ነው ከኮንክሪት እና ከአልሙኒየም formwork ውጭ።
የአከፋፈል ስርዓቱ በተለይ ለቤት ገዢዎች በተቻለ መጠን የሚመች እንዲሆን ነው የሚፈለገው። የመካከለኛ ገቢ ያላቸውን የህብረተሰብ ክፍል ስናስብ ገቢያቸው ምን እንደሆነ እናውቃለን። ስለዚህ እስከምን ድረስ ሄዷል፣ የምናቀርበውን product የቤት ልማትን እንዴት ከባንክ ጋር እናያይዘው፣ በአንድ ጊዜ ሰው ከፍሎ መግባት የማይችልበት አቅም ራሱ እስካሁን ድረስ የሚፈትነን ነገር እሱ ስለሆነ ያንን እንዴት እናድርግ ብለን ከባንክ እስከ ማይክሮ ፋይናንስ ድረስ product ኣችንን ለማስተሳሰር በጣም ትልቅ ጥረት እያደረግን ነው። አሁንም ዋነኛው አቅርቦታችንን የምናደርስበት መንገድ ብለን ያስቀመጥነው አንድ እሱ ነው። ሁለተኛ ከመንግስት ከቤቶች ልማት ጋር በደንብ በጋራ በመንግስትና የግል አጋርነት ላይ በጣም በስፋት በመስራት ይሄንን እንዴት address ማድረግ እንችላለን፣ ያከፋፈል ስርዓቱ ህብረተሰቡ afford ማድረግ በሚችለው መልኩ እንዲሆን የሚለውን በዚህ መልኩ እየሰራንበት ነው።
የእኔ ራሱ ውስጡ ስላለው ነው እንጂ አሁን በ30 ቀን አንድ ህንፃ እንጨርሳለን። በ30 ቀን G+12 structure ብቻ አይደለም ደግሞ fully furnished ማለት ነው። ሰው መኖር የሚችልበት ህንፃ deliver ማድረግ ይቻላል። በ7 ቀን almost አንድ floor deliver ማድረግ ይቻላል ማለት ነው። ያ ማለት ምን ማለት ነው? ኮንክሪቱ ተሞልቶ ከዛ ጂፕሰም ስራው ተሰርቶ ከዛ የ finishing ስራዎችን ተሰርቶ ማለት እና ብዙ ሰው እውነት ላይመስለው ይችላል። ለምሳሌ በ90 ቀን G+13 አራት ህንፃ መጨረስ ቀላል አይደለም። እነዚህ ግን ህያው ምስክር አለ። አዋሬ ላይ ማንም ሰው ሄዶ ማየት ይችላል። እነዛ ህንፃዎች የተሰሩት በ3 ወርና በ4 ወር ጊዜ ውስጥ ነው። Almost አብዛኛው በ3 ወር ያለቀ ህንፃ ነውና የሚታይ ለውጥ ነው። ይሄ በ conventional ቢሰራ ኑሮ ወይም ኦቪድ ቴክኖሎጂን introduce ባያደርግ ኑሮ በፍጹም አይችልም ነበር። ኦቪድን ያስቻለው አንዱ ቴክኖሎጂ ነው ከዲዛይን ውጪ።
ይህ በኢትዮጵያውያን ለኢትዮጵያውያን የሚገነባው ኦቪድ ለበርካታ ነዋሪዎች የስራ ዕድልን መፍጠር ችሏል።
የስራ እድሉ ሰፋ ያለ ነው። ያው ኦቪድ ከጀመርኩ ወደ 3 አመት ከምናምን ሆኖኛል። እስካሁን እንግዲህ ያለሁት ያው በኦቪድ ድርጅት ውስጥ ነው። ኦቪድ ወደ 3 አመት ከምናምን ሆኖኛል። የስራ እድሉም ተፈጥሮልኛል። Shift ም አለው። ያው በቀን 8 ሰዓት ነው የምንሰራው። የምሰራውም በሆንካንግ ነው።
ኦቪድ እንደምታዩትኝ ለወጣቶች ከፍተኛ የሆነ የስራ እድልን የፈጠረና እንዲሁም ደግሞ ለተመራቂ ተማሪዎች ይህን advanced የሆነውን ቴክኖሎጂ እንዲረዱት ጭምር እድል የከፈተ ነው። ይሄ ቴክኖሎጂ በ5 ቀን ውስጥ የአምስት አባወራ ቤቶችን cast ማድረግ እንድንችል ያደርገናል። ወደ ላይ ወደ 16 ብሎኮችን ነው የምንሰራው። ይሄ ማለት G+16 ቤቶችን ነው። ስለዚህ 80 አባወራ አካባቢ ይይዛል ተብሎ ይታሰባል። ከነዚህ ውስጥ ሁለቱ ባለ ሁለት መኝታ፣ አንዱ ባለ ሁለት መኝታና ሶስቱ ደግሞ ባለ ሶስት መኝታ ይኖረዋል ማለት ነው። ስለዚህ በአጠቃላይ የአምስት አባወራ ቤቶችን ጨርሰን በዚህ በምታዩት መልኩ አልቆ ለማህበረሰቡ ለማበርከት ዝግጅት ላይ ነው ያለነው።
24 ሰዓት ነው የምንሰራው። 24 ሰዓት ሰባቱም ቀን፣ እሁድ የስራ ቀን ነው በእኛ በኦቪድ። በዓላትም ቀን እንደ ፕሮጀክቶቻችን ገብተን መስራት ካለብን ገብተን እንሰራለን። ግን ሁሌም ሁለት shift በሶስት shift ነው የምንሰራው። አሁን እኛ የምንሰራበት ኦቪድ formwork የቀን shift አሁን ይሰራሉ። የቀን shift ኦች ሲወጡ ደግሞ እነሱን ተክተው የሚመጡ የማታ shift ሌላ ራሱን የቻለ ቡድን አለ፣ ገብተው ነው የሚሰሩት። ከሰኞ እስከ እሁድ 365ቱን ቀን በዚህ trend ነው የምንቀጥለው። እዚህ የምናየው ፕሮጀክቶች ላይ ለብዙ ወጣቶች ቴክኖሎጂውን አሰልጥነን ቴክኖሎጂውን አስተዋውቀን ስራ እድልም ተፈጥሮ ቤተሰቦቻቸውን እያገዙ ነው የሚገኙት። ስለዚህ በምንሄድበት አካባቢ፣ ፕሮጀክቶቻችን ባሉበት አካባቢ በዙሪያችን ያለው ማህበረሰብን ስልጠናዎች በመስጠት ቴክኖሎጂውን በማስለመድ የስራ እድል እንፈጥራለን።
ወደ 500 ሄክታር አካባቢ ቤት ነው ያለው። ከተማን ነው እየገነባን ያለነው። ስለዚህ በተቻለ መጠን በተሰጠን time እና schedule ለመጨረስ ሙከራ እናደርጋለን። ስራዎቻችንን ስንሰራ ቀንና ማታ ነው የምንሰራው። 24 ሰዓት ነው ስራዎች የሚሰሩት። Really በማታም በቀንም ያሉት ጋር contact ኦች አሉ። ስለዚህ በዛ አይነት መልኩ ነው የምናስተዳድረውና ስራዎችን እየሰራን ያለነው።
በጥቂት ጊዜያት ገንብቶ የሚያስረክበው ኦቪድ ጥራትና ፍጥነትን በተጣጥሞሽ እየሰራ መሆኑ ይገለጽለታል።
ቤቶቻችሁ በዚህ ፍጥነት ተሰርቶ ጥራቱ ግን እንዴት ነው የሚል ጥያቄ አብዛኛው ማህበረሰብ የሚመጡ ጥያቄዎች ናቸው። እንዴት ነው ግን ይሄ ነገር ፍጥነት እንዴት ነው፣ ሰላም ነው ወይ? ገርጂ ላይ የሰራንበት በቀለ ህንጻ የሚባል አለ። ቶሎ ህንጻው ስላለቀ እና ከፍጥነቱ አንጻር ብዙ ጊዜ እኛ ሀገር የሚፈጥኑ ነገሮች ጥራታቸው ሊቀንስ ይችላል ተብሎ ይታሰባል። ነገር ግን በ confidence መናገር የምንችለው ይሄ ከየትኛው መመዘኛ ወጥቶ ቢመዘን በጣም ጥራት ያላቸው ከሚባሉ ህንፃዎች ውስጥ ሊመደብ የሚችል ነው። ለምሳሌ ብሎኬት የለንም እኛ፣ ሁሉም ስራችን በኮንክሪት ነው። ሁሉንም አንድ floor ደረጃ፣ ሊፍት ቤት፣ ቤቱን፣ slab ኡን አንድ ላይ ነው የምንሞላው። Monolithic መሆኑ ራሱ የሚሰጠው የጥራት አለ፣ quality ው አለ፣ strength ኡም አለ። ስለዚህ ፍጥነቱ ቴክኖሎጂው የሰጠን፣ supply chain ኑም የራሳችን ኩባንያ ስለሆነ ያ ያመጣው ነው እንጂ በችኮላ ስለተሰራ አይደለም። ሁሉም ስታንዳርዶች አሉ። በሁሉም መመዘኛ ተመዝኖ ነው፣ supervision ተሰርቶለት ነው ሁሉም ስራ የሚቀጥለው።
ከጊዜ አንጻር ያው construction ላይ አንድ ከቁፋሮ አንስቶ እስከ መጨረሻው እስከሚያልቅ ድረስ የሚፈጀው ጊዜ ማለት ነው። አሁን እኛ እየሰራን ባለነው ፍጥነት G+ 13፣ 14፣ 12 ህንፃዎችን ከነ finishing ኣቸው ከ3 ወር እስከ 4 ወር ጊዜ ውስጥ እንጨርሳለን። ከ90 ቀን እስከ 120 ቀን ማለት ነው። ይሄ እጅግ በጣም ፈጣን የሆነ ስራ ነው። በእያንዳንዱ floor ላይ በየ6 ቀኑና በየ7 ቀኑ slab cycle እናደርጋለን፣ floor cycle እናደርጋለን። ወይም ደግሞ ኮንክሪት ሙሌት እየሞላን የምንሄድበት ፍጥነት ማለት ነው። ስለዚህ የጊዜ አንጻር በከፍተኛ ሁኔታ ይቀንሳል። እንዲሁም ከተለመደው conventional ከምንለው construction በአንድ ስድስት እጥፍ ያክል፣ በአንድ ስድስተኛ ያክል ያነሰ ጊዜን የሚፈጅ construction ነው የምንሰራው።
ከአዋሬ ላይ ከሰራናቸው ቤቶች ጀምሮ ከዚህ በፊትም ሪቼ ላይ፣ ልደታ ላይ G+ 11 ፎቆችን በ69 ቀን ሰርቶ እስከ ማስረከብ ነዋሪዎች ገብተው እስኪኖሩበት ድረስ አስመስክረናል። በፍጥነት ማድረስ፣ በጊዜ ማድረስ እንደምንችል የምንጠቀመውም ቴክኖሎጂ ያንን የሚያረጋግጥ ስለሆነ በብዙ ፕሮጀክቶቻችን ላይ በጊዜ ማድረስን፣ ቅልጥፍናን፣ 24 ሰዓት የመስራት ባህልን አስለምደናል ብለን እናስባለን። ከግንባታው በተጨማሪም ደግሞ management ኡ ላይ፣ የ construction management ላይ እኔም የምሰራበት እዛ ላይ ስለሆነ፣ የእኔ ቢሮ የሚሰራበት እዛ ላይ ስለሆነ international የሆኑ best practice ኦችን ወደ ድርጅታችን በማምጣት፣ international የሆኑ አሰራሮችን ወደ ድርጅታችን በማምጣት፣ ቴክኖሎጂን በመጠቀም እያንዳንዱን እለት እለት አዲስ ነገር practice ለማድረግ፣ አዲስ ነገር ለመስራት በየቀኑ አዳዲስ ነገሮችን exercise እናደርጋለን።
ይህ ያለንበት ፕሮጀክት በ5 ዓመት ውስጥ 90,000 ቤት ሰርተን አስረክበን ለማጠናቀቅና ፕሮጀክቱን ለማስመረቅ በቁርጠኝነት የጀመርነው ፕሮጀክት ነው። ከቤት አብዮት ውስጥ አንዱ አካል ነው። በዝቅተኛ ዋጋ ማንኛውም ሰው ሊገዛቸው የሚችሉ ቤቶችን በፍጥነት ሰርተን ለማስረከብ ከጀመርናቸው ትልቅ ፕሮጀክቶች ውስጥ አንዱ ይሄ ነው። ኦቪድ ገላንጉራ ከተማ ይባላል። ሲጠናቀቅ 90,000 አባወራዎችን የሚይዝ፣ የራሱ የሆነ ሆስፒታል ያለው፣ ትምህርት ቤት ያለው አንድ አነስተኛ ከተማ እንሰራለን።
መካከለኛ ገቢን የሚያገኙ ዜጎችን ያማከለ የቤት አቅርቦት የሚያቀርበው ኦቪድ የቤቱን ውስጣዊ ገጽታም እንደ ቤት ፈላጊዎቹ አቅምና ፍላጎት የማስዋብ ስራዎችንም እንደሚሰራ ባለሙያዎች ያነሳሉ።
ዋጋ ቤት የቤት አብዮት እያልን በጣም ብዙ ቤት እየሰራን ነው እያልን፣ ነገር ግን ማህበረሰቡ ጋር መክፈል በሚችለው፣ መግዛት በሚችለው አቅም ተደራሽ ማድረግ ካልተቻለ ግን ውጤቱና ያሰብነው ዓላማ አይሳካም ማለት ነው። ስለዚህ በዚህን ያክል መጠን ብዙ ቤቶችን ስንሰራ ማህበረሰቡን ወይም መካከለኛ አቅም አላቸው ብለን ወደምናስበው ተጠግተን ዋጋውን ማቅረብ መቻል አለብን። ይሄንን ለማድረግ የተለያዩ ነገሮችን እየተጠቀምን፣ አንደኛ ከፍጥነቱ የሚመጣ ጊዜ ገንዘብ ነው። ስለዚህ በፍጥነት በጨረስን ቁጥር ገንዘብ እንቆጥባለን። ሁለተኛ ደግሞ በዲዛይን ከመነሻው ጀምሮ ይሄንን በቆጠበ መልኩ እንዴት አድርገን መስራት እንችላለን ብለን በማሰብ ከመነሻው ጀምሮ ዲዛይን ላይ አስበን በመነሳት፣ እንዲሁም ደግሞ ሶስተኛ መኖሪያውን አካባቢ ወይም ደግሞ የመኖሪያውን ስፋት በመጠነ መልኩ ወይም ደግሞ ለመኖር አመቺ ሆኖ ነገር ግን የተጋነኑ ያልሆኑ ነገሮችን በማስቀረት ወደ ህብረተሰቡ ለመቅረብ እንሰራለን።
አሁን ላይ አዲስ አበባ ላይ ነው በስፋት ፕሮጀክቶቻችን፣ የቤት ልማት ፕሮጀክቶቻችን ያሉት። ከቤት ልማት ፕሮጀክቶች በተጨማሪ ከመንግስት ጋር የምንሰራቸውም በውለታ የምንሰራቸው ፕሮጀክቶች አሉ። የቤት ልማት ላይ ደግሞ ከአዲስ አበባ መስተዳደር እንዲሁም ከጠቅላይ ሚኒስትር ጽሕፈት ቤት ጋር በመንግስትና በግል አጋርነት የምንሰራቸው ወደ 4 ኪሎ ጫካ ላይ፣ ገላንጉራ አሁን ደግሞ ትልቁ የቤት ልማት ፕሮጀክታችን ያለው ወደ 90,000 ቤት አካባቢ የሚገነባበት ገላንጉራ የሚገኘው site ነው። ከነዚህም በተጨማሪ ብዙ ሌሎች የቤት ልማት ፕሮጀክቶች አሉን። በራሳችንም የምናለማቸው አሉ። ከአዲስ አበባ ውጭ ደግሞ ከዚህ በፊት ከመንግስት ከአማራ ክልል ጋር የሰራነው የቤት ልማት ፕሮጀክት አለ ባህር ዳር ላይ። አሁን ላይ ደግሞ በስፋት ጅማ ላይ የምናለማው የቤት ልማት ፕሮጀክት አለ። እነሱ ላይ ነው አሁን እየሰራን ያለ ነው።
አንድን ከተማ 90,000 ቤት ማለት ከአንድ አነስተኛ ከተማ የማይተናነስ ግንባታ ነው። ይሄንን ከተማ እገነባለሁ ብሎ የተነሳ ድርጅት ነው። ይሄ ቆራጥነት ይፈልጋል። ትልቅ የዓላማ እይታ ይፈልጋል። ማቀድን ይፈልጋል። ረጅም ጉዞን ለመጓዝ ቀድሞ ማለምን መተለምን ይፈልጋል። ይሄ ትልቁ እኔ እንደምሰራበት company ትልቅ ዓላማ እየተሰራን ነው ብዬ እንዳስብ የሚያደርገኝ ነው። ይሄ ትልቅ መሆኑን እንዳይዘነጋ ማስተላለፍ የምፈልገው አንዱ መልእክት ነው። ሁለተኛው የቤት ተደራሽነት ከመኖሪያ ፍላጎት ጋር ወይም መሰረታዊ የሆነው የሰው ልጆች ፍላጎቶች ውስጥ ልብስ፣ መጠለያና ምግብ ነው። መጠለያ ማግኘት መሰረታዊ ፍላጎትን ማሟላት ብቻ ሳይሆን ድህነትን ከመቅረፍ ጋርም በጣም የተያያዘ ነው። አንድ ሰው መኖሪያ ቤት ኖሮት ሲሰራና መኖሪያ ቤት ኖሮት ሳይሰራ የሚያገኘው ገቢ ላይ ያለው ተጽዕኖ ይታወቃል። ስለዚህ እየሰራን ያለነው ቤትን መሰረታዊ የሆነውን ፍላጎት ማቅረብ ብቻ ሳይሆን ድህነትንም ከመቅረፍ ጋር የተያያዘ ነው ማለት ነው።
ትልቅ ራዕይ ይዞ የተነሳ ድርጅት ነው። እንደ አንድ ድርጅት ብቻ ሳይሆን እንደ ሀገር የተመሰረተ ድርጅት ነው እና ለቤት ልማት በተለይ ትልቅ ዓላማ ይዞ የቤት ልማትን በሀገራችን ላይ በደንብ ተደራሽ ለማድረግ ዓላማ ይዞ እየሰራ ያለ ድርጅት ነው። የቤት ልማት ላይ ብቻ ሳይሆን እንደ አጠቃላይ ደግሞ የኮንስትራክሽን ኢንዱስትሪው ላይ ትልቅ ለውጥ ለማምጣት፣ መሰረት ለመጣል፣ አሰራር ባህላችንን ለመቀየር፣ ለማዘመን ትልቅ ራዕይ ይዞ የተነሳ ድርጅት ስለሆነ ሁሉም ከኦቪድ ጋር ተባብሮ እንዲሰራ ጥሪ ያቀርባል።
ብዙ ንቅናቄ ፈጥረናል። ብዙ ለውጦችን አምጥተናል። ከአስተሳሰብም ጀምሮ መሬት ላይም። ስለዚህ ኦቪድ አንድ ትልቅ አብዮተኛ ነው ማለት ይቻላል።
ቴክኖሎጂን ወደ ሀገር ውስጥ በሚመጣበት ጊዜ የውጪ ሰዎችን ወይም ደግሞ ነጮችን በማሳተፍ አይደለም። በሀገሬ ልጆች የሚችሉ ልጆች አሉን፣ መስራት የሚችሉ አሉ ተብሎ በማብቃት ሂደት ቴክኖሎጂውን አምጥተው ይሄ መሰራቱ እጅግ በጣም ደስተኛ የሚያደርገን ነው። እኔ በዚህ company ቆይታዬ ውስጥ ወደ 5 ዓመት ጊዜ ሆኖኛል። ከ department level ወይም ከ project level እስከ company መምራት level ድረስ መምጣት ችለናል። ይህንን ያስቻለን ቴክኖሎጂውን ለመስራት በሀገሬ ልጆች እሰራለሁ የሚል ትልቅ እና ቆራጥ የሆነ ዓላማ ይዞ ስለመጣ ነው ዋና ስራ አስፈጻሚያችን። ይህም ማስተላለፍ የምፈልገው ትልቅ መልእክት ነው። በዚህ አጋጣሚም የኦቪድ ሆልዲንግ ዋና ስራ አስፈጻሚና ባለቤት አቶ ዮናስ ታደሰን ከልብ የመነጨ ምስጋና ማቅረብ እፈልጋለሁ።